ምን ሊያደርግ መጣ? ይደንቀኛል። ይኸውልህ ስሙ በደንብ፣ ሰባት ጊዜ ነው ሞቶ የተነሳው። የሚወዱ ለዛ ነው።
ነገ ሚያዝያ 23። ስሙን በመጥራት ብቻ አጋንንትን እንደ ትቢያ የሚበትነውና ስሙ ሲጠራ ከአውሎ ነፋስ ፈጥኖ የሚደርሰው ቅዱስ፣ በ70 የዓለማችን ክፉ ምሕረት የለሽ ጨካኝ ነገስታት መካከል ለ7 ዓመት እየሞተ እየተነሳ የክርስቶስን ወንጌል ሲሰብክ የነበረ ታላቅ ሰማዕት፣ ሆድ በጥብጦ አንጀት ቆራርጦ የሚጥል፣ የተለያየ አስማተ ሰይጣን የሚደገምበት መርዝ እያመጡ ብዙ ጠንቋዮች ቢታገሉትም እንኳን በአምላኩ በእግዚአብሔር ኃይል በመታመን መርዙ ላይ እያማተበ እየጠጣ እንደ ፀሐይ እያሸበረቀ እነዚህን መሰሪዎችና ጠንቋዮችም መሬትን እየረገጠ ጸበል እያፈለቀ ያጠመቀ ክርስቲያን ያደረገ ታላቅ ሰማዕት። ጨካኙና ክፉ ከሃዲው ዱዲያኖስና 70ው ነገስታት ኢየሱስ አምላክ መሆኑን አሳየን ቢሉት ነገ ሚያዝያ 23።
እሺ፣ ስለ አላባው ቢራ ማውራት እንችላለን አሁን? የአላባው ቢራ ማለት እችላለሁ ወይስ ትቀየሙኛላችሁ? ሰባት ጊዜ እየሞተ በነገራችን ላይ ጦረኛ ነው፣ ጦረኛ ነው። በቃ ይፋለማል ምናምን ነገር፣ በዛ ህይወቱ አልፏል። እነሱ የሚሉት ግን ሰባት ጊዜ ሞቶ ተነስቷል ብለው ህዝቡ ያምናል። በምናለች አንዷ ዘይነት ሙስሊም ቀርድ የለም ጉሮሮ እንዳታጣ ምናምን ምናምን ትለኛለች። የማዳም ቅመም አይዞሽ አይዞሽ አይዞሽ፣ ማዳም ጋር በደንብ ሰራ ሰራ አርጊናት አይዞሽ። የሂጃብ አራዳ አትሁኚ፣ አይዞሽ። በሂጃብ መደበቅ አይደለም እስልምና፣ ሰውን መውደድ ማክበር ምናልባት ስለሌለ ይሆናል በእምነትሽ እንጂ እንጀራ ምናምን የዮኒ ማኛ ማዘግቶት ያውቃል። ማን ይዘጋዋል? እኔ እኮ ማዳም ቤት የምኖር ሰው አይደለሁም። ጽድት ያለ አሜሪካ ላይ የምኖር ሰው ነኝ። ያ
ዮኒ ሰላም።
የጭፈራ ቤት ባለቤት የኦርቶዶክስ እምነት ተከታይ አይደሉም እንዴ? ዮኒዬ ደግሞ ጠንቋይ፣ ሰካራም፣ ጣዖት ተከታዩ አብዛኛው አለ። ጭፈራ ቤቶች own የሚያደርጉት ወይ ሙስሊም ናቸው ወይ ኦርቶዶክስ ናቸው። አንድ ጴንጤ ጭፈራ ቤት own አያደርግም፣ ማድረግም አይፈልግም። ለምን? ስለሚያስጠይቀው ያውቃል። እኔ ሜሪላንድ አንዴ ሄጅ ያለው ዲሲ እና ቁጭ ብለናል። ጓደኛ የጸጉሮ የዛኔ ዘመነ መላጣ ነበርኩና ይህ ነው ሻይ ቡና ለማለት ጓደኞች ለመጠየቅ ሄጄ እዛ ቁጭ ብለን ተደንቅ ያለው መዝሙር ተከፍቷል። የፕሮቴስታንት፣ እግዚአብሔር ምስክሬ መዝሙር ተከፍቷል እና ድንቅ ነው ያለኝ መዝሙር። የጴንጤ ሬስቶራንት ሂድ፣ ሌላው ቢቀር የ classical መዝሙር አላቸው። So smart። እዛ ያደረሳቸው ጌታ መሆናቸውን ስለሚያውቁ መዝሙር። የትኛውን ጴንጤ ሬስቶራንት ሂድ፣ የትኛውን ጴንጤ ሬስቶራንት ሂድ፣ መዝሙር፣ classical መዝሙር አላቸው። ዘፈን የሚባል የለም። እኔ ምን አይነት የሚደንቁ ፍጥሮች ናቸው። ምን አይነት የሚደንቁ ናቸው። መዝሙር ፀጉር ቤታቸው፣ ጂም ሂድ፣ ምን ሂድ መዝሙር፣ ካፌያቸው ሂድ መዝሙር፣ የትም ነገራቸው ሂድ መዝሙር። እዛ ያደረሳቸው ማን ነው? እግዚአብሔር እንደሆነ ያሉ።
ግባ እንጂ ራቁት ማስደነሱላ የሚፈልጉ አሉ። ከአሜሪካ ሄደው ክለብ የሚከፍቱት አብዛኛው ኦርቶዶክስ እና ሙስሊም ናቸው። አብዛኛው ክለብ የሚከፍቱት፣ የማይረባ ነገር የሚከፍቱት አብዛኛው የኦርቶዶክስ ልጅ ነው ወይ ሙስሊም ነው። የኢትዮጵያን ሕዝብ የሚያጠፋ ነገር የሚሰሩት ኢትዮጵያ ሲሄዱ ወይ ሙስሊም ነው ወይ ኦርቶዶክስ ነው። በቃ ገንዘብ የሚያገኙበት። አሁን ዲሲ ብትሄድ የሺሻ ቤት መዓት ነው ያለው። መዓት የሺሻ ቤት መጥፊያ የማን ቤት ነው? ኦርቶዶክስ ወይ ሙስሊም ነው? ኦርቶዶክስ ነው ወይ ሙስሊም? ግደለው፣ ጴንጤ ቤት አምጣ። የጴንጤ owner ሺሻ ካለ ንገሩ፣ ግደለው። አያደርገውም። ህዝቡን የሚያጠፋ ነገር አይሰራም። ለዚህ ተባረኩ። እግዚአብሔር በብዙ ይባርካችሁ፣ በብዙ ይባርካችሁ እግዚአብሔር አምላክ። ለምን ህዝብ የሚያጠፋ ነገር እየሰራችሁ አይደለም። ሀገር ውስጥም ከሀገር ውጭም ነው ማወራችሁ። ሀገር ውስጥም ከሀገር ውጭም ለህዝብ የሚጠቅም ነገር እንጂ ህዝብን የሚያጠፋ ነገር ጴንጤ አይሰራም። It's so amazing to me። ለምንድን ነው የኦርቶዶክስ ልጆች ሺሻ ቤቶች፣ መጠጥ ቤቶች በሙሉ በሙስሊምና በኦርቶዶክስ የተያዘው? ሃይማኖት ነው። ለምን? ሃይማኖት ስለሆነ they don't care። እግዚአብሔር የሚላቸውን አይከተሉም። ለረመዳን ጊዜ ፎን ፎን ይላሉ። ከዛ ውጭ ወደ ነበሩበት ይመለሳሉ። ኦርቶዶክስም እንደዚሁ የፋሲካ ጊዜ ይጾማል። ከዛ ወደ ነበረበት ህይወቱ ይመለሳል። ቲክታኩን ይኸው፣ የጴንጤን ቤት ይሁ፣ የእስላሙን ቤት ይሁ፣ የኦርቶዶክስን ቤት ይሁ፣ የሶስቱንም ይሁ። ጴንጤ ቤት ግባ፣ ወይ መዝሙር ነው ወይ ስለ ጌታ ይወራል። በዚህ እንኳን ማን እግዚአብሔር ተወዳጅ እንደሆነ በዚህ ሁላ መግለጽ ትችላላችሁ። I seen እያየው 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 social media ላይ የቆየው ሰው ነኝ። እያየው ነው። አብዛኛው ኦርቶዶክስ ልጅ ለመደነስ፣ የሙስሊም ልጅ ለመደነስ social media ውን ይጠቀማል። ለመደነስ፣ ለመጨፈር፣ ሰው ለማማት። ለምን? ሃይማኖት ነዋ። ጴንጤዎችስ ሶስት ሰው ይኸው ይሰብከዋል። ማንን? ጌታ። ሶስት ሰው ላሳያችሁ። እዚህ ላይ አሁን live እየገባን ማን እንደሆኑ እናያቸው። ጀጅ ለማድረግ አይደለም፣ በነገራችን ላይ ጀጅ ለማድረግ አይደለም። በእግዚአብሔር የምናየው ነገር ምን social media ላይ እየተካሄደ ነው። Let's go observe እንድታደርጉ ፕሮቴስታንቶች ምን እያደረጉ ነው? Social media ላይ ምን እየተጠቀሙ ነው? ሌሎቹስ የሚለው እስቲ እኔ so live
መርገመ ስጋ መርገመ ነፍስ የሌለ
ቶ live ን እየገባ live
ቅዱሳን መጽሐፍ ቅዱስ
ቆይ ዘብዬ በቃ ሰልችተ
ይህንን መዝሙር
ይቅርታቴ ማሳየት ስላለብኝ ይሄ baby shower ነው፣ ዘፈን ነው። Baby shower። Baby shower በእግዚአብሔር ማመስገን ነበረባት። Baby shower ነው አይደል?
Hey everyone, today
ቆይ አሳያችኋለሁ። የኛው
ስለምታከብሪው በጣም ስለምታከብሪው ማወቅ
ቆይ ቆይ አሳያችኋለሁ። የኢትዮጵያ የአበሻዎቹን ላሳያችሁ ምን ምን እንደሆነ። አሮን ነው። እያንዳንዱ ዘፈን ነው። ይኸው ፊት ለፊት ነው ማሳያችሁ። እንሂድ። እያንዳንዱ ዘፈን ግቡ። ይሄ ልጅ አለ እንዴ? እዮዳ Mother's Day
ይህን ነው የሚመስለው።
ሰላም ነው brother፣ አይቻላል።
አልጨረስኩትም ነበር። አሁን ግን በተለየ መንገድ አድርጌ ለባለቤቴ ማለት ነው Mother's Day ዛሬ እንደምንም ተሟሙቼ ሰርቼ አሳያችኋለሁ።
አለ እንዴ brother?
ኑ ወደዚህ ታችኋል። እዚህ ጋር
በሙዚቃ ነው ይኸው እሱ ራሱ። አረ ፓስተር ነኝ ትል የለ እንዴ? እኔ ምን አይነት ፓስተር ነው? እኔ ግራ ይገባኛል። ያው mother ራሱ እየሸከሸኩ ነው። By the way age filter ነው ይሄ፣ age filter ነው።
If you're a small business.
ሁሉ ዘፈን ነው። Everybody በሙሉ በሙሉ ዘፈን ነው። ቆይ እዚህ ጋር ለእኛ የተዘፈነው ስሙ።
እያበለያ እያበለያ ሌቦቹ ሄደው ሲፈነጥጡ መናፍቃኖች ጮቤ ረገጡ። ዮኒብ ቢሄድ ይሄ መላጣ ፓስተር ደብረው ጤነኛው መጣ ጎበዝ ሆነ ጴንጤ ሲነቃ ወደ ኦርቶዶክስ ይመጣል በቃ እያበልያ እያ እያበልያ።
ግን ቆይ ለዚህ ልጅ ልንገር brother፣ በዘፈን እኮ ነው የተቀበልከው። በመዝሙር እንኳን ብትቀበለው ደስ ይለኝ ነበረ። በመዝሙር ብትቀበለው እንኳን ውይ በእውነት እግዚአብሔር ይመስገን እላለሁ። በዘፈን እኮ ነው የተቀበልከው። አንድ ፕሮቴስታንት በዘፈን የተቀበለኝ የለም። አንድ፣ ሁሉም በመዝሙር ነው የተቀበለኝ ፕሮቴስታንት። እዚህ በዘፈን ነው ሰው።
እያበልያ እያ እያበልያ።
እና ማስተዋል የሚባል ነገር ያስፈልጋል።
ከፍተኛ
ቆይ ቆይ፣ ራፕ እያደረገ ነው እዚህ።
ዶክተር አብይ አለን ከኋላ ዳያስፖራ ጉራ ብቻ ማለቃቀስ።
Oh my God፣ እኔ ያስቁኛል የእኛ ሰዎች። እስቲ ፈታ ይኸው ማዘርዬ ራሱ ዘርዬ በሰላም ነው። ቆይ page ዋን ገብቼ ሊዮ ሌላም አለ። አይ ብዙ እንድትባል አልፈልግም። ትልቅ ሰው ናት። ሸክሽክ ዝም ብሎ። ስለዚህ ለምንድን ነው የምንጠቀምበት ነው? አሁን ለምሳሌ ብዙ ጊዜ ፕሮቴስታንቶች page ኡን ለምን ይጠቀሙበታል? ጌታን ያመልኩበታል። I want you to know ጌታ ይመለክበታል። ኦርቶዶክስና ሙስሊም ምን ያደርግበታል? ይጨፍርበታል። ስለዚህ ለምን ሰው ወደ ፕሮቴስታንት እንደሚጎርፍ አሁን እየገባችሁ ነው አይደለም? አሁን ይገባችኋል። ለምን ወደ ፕሮቴስታንት ሰው እየጎረፈ እንደሚሄድ አሁን እየገባን ይመስለናል። Social media ላይ የምትጠቀሙት የምታሳዩት ነገር ምን አይነት እንደሆነ ማየት ነው። ትናንትና በቤቱ ማምለክ የማይችል ፕሮቴስታንት ዛሬ 4 ኪሎ ቁጭ ብሎላል። ቤቱ ማምለክ ያልተፈቀደለት ቤቱ ማምለክ በየመንገዱ እየሰበከ ነው ኢየሱስ ጌታ ነው እያለ። ስለዚህ ምንድን ነው ማስተዋል ይጠይቃል። ለምን ሰው ፕሮቴስታንት እየሆነ ሄደ ብትለኝ በየጊዜው የሚያሰሙት የኢየሱስ ቃል ነው። የኢየሱስ ቃል ማንንም ያገኛል፣ ይመታል። ከባድ ስም ነው፣ ኃያል ስም ነው። ስለዚህ ብዙ ጊዜ ሌሎቹ ሊድኑበት የቻለ ስም።
ከሰማይ በታች የተሰጠን ስም የኢየሱስ ስም ነው። እና ብዙዎቹን ገብታችሁ ብትታዘቡ የፕሮቴስታንቶቹን አሁን ልግባና ልኝ እስቲ ለምሳሌ አንድ ልጅ ዝም ብዬ የማውቀውን አሹ ማንን ልግባና ልኝ ቡካ ቡካ ጓደኛ አይደለች? ነይ አንቺ ምን እየሰራች ነው? ነይ ላጋልጥሽ ነው ቡካ፣ ዛሬ ላዳምጥሽ አልችልም። ነይ ቡካ ነይ።
ዘንድ የተናቀውን እግዚአብሔር ከፍ አድርጎ
ነይ ነይ፣ page ሽ ሁላ ነው የሚታየው።
ዓለም የናቀውን፣ ዓለም ብዙም attention የማይሰጠውን እግዚአብሔር ግን ከፍ አድርጎ በእርሱ ሊገለጥ ይወዳል።
ነይ ቡካ።
ምክንያቱም ተንኮለኛ ነው፣ ተሳዳቢ ነው፣ አስገዳይ ነው።
ሌላስ? ቆይ። ሙሉ ቆይ ሙሉ ፔጇ ይኸው ሙሉ ፔጇ ላምጣ ቡካ። መዝሙር ነይ ልትጋለጭ።
እሺ፣ አመሰግናለሁ።
ይህንም ስለ መዝሙር ስለ መጽሐፍ ቅዱስ ነው። ነይ።
እየተጠባበቁ ያሉት ወንድማቸውን እየጠበቁ ነው ያሉት እና ወንድማችን ሊመጣ ነው ወደ ክርስቶስ።
ነይ። ነይ ቡካ።
አሜን። ስርጭት እየተተኮሰ
ነይ።
ወድሃ
ነይ ቡካ። ነይ ቡካ።
ወንድም ዮናስ ሙሉ እንደምን ነህ?
ቡካ።
ዮናስ።
ማቃት ሄርሚ በጣም መወዳት ወዳጄ ናት። I hope it's gonna be her. ብዙ follower ስለሌለ
Ballerina cappuccina.
አይ የእሱ የለም። ሌላው አንዷ ሌላ ናት። ስለዚህ የጴንጤ ነው የምፈልገው። Oh no, no, no፣ ፍራውል ጋር እንሂድ እስኪ። ምንድን ነው የሚለው ፖስተው? ፍራውል ቲቻ።
የታየሽልኝ የታጨችልኝን ልጅ ሮሚስት በዚሁ ሀሳብ
ፍራውል ቲቻ ምን እየሰራ ነው? ወይ ይናገራል ወይ መዝሙር።
አንድ ነገር ልናገር።
ንግግር ነው።
እሱም ምንድን ነው?
ወይ የጆክ ይሄም ንግግር ነው።
አንዳንድ ነገር ላካፍላችሁ።
ይሄም ንግግር ጄፍሮ መዝሙር።
Gifter ፍራውል ኢቴቻ ማለት ነው። ፍራውል
Gift የሰጣቸው ሰዎች ሲያመሰግኑት
የስዕል መምህሩ ስዕል በሚያስተምር
ትምህርት ነው። ይሄም
መምረጥ ያለባችሁ ነገር የምትበሉትን አይደለም፣ የምትኖሩትን ሰው ነው መምረጥ ያለባችሁ።
እንዳለ ፊራ
ድንጋዩ ልቤ ጠጣሩ ልቤ መች በቃ
እዩ። ሌላ ማንን ላምጣላችሁ? ከፕሮቴስታንት አምጣ አምጣ አምጡልኝ። የፕሮቴስታንት እንዳለ ብታመጣቸው page ኣቸው በመዝሙር አሹ አሹን ላገኘው አልቻልኩም። አሹ ማን ነው? አሹ ምን የሚል አሹ ምን ቆይ ቡካዬ ነው የምታውቀው። እንዳልክማ ከበነጠጠ በኋላ በክርስቶስ ፍቅር ያበደ ወንድሜ ነው። ስለዚህ I really appreciate him። እነ ኤፍሬም ባለ ጊዜው እነሱማ ወንጌላዊ ሰባኪ ናቸው። ማስተዋልን እሺ፣ ማስተዋል ወንደሰን፣ ማስተዋል ወንደሰን ይውልኝ።
ክፉ ቃል ሰውን አትናገሩ።
ስለ እግዚአብሔር ነው። ይሄም
ከመሬት አንስተ በከፍታ ስፍራ
ይኸው።
በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው።
ይኸውልህ።
ጌታ በምሕረቱ
ይኸውላችሁ እንግዲህ
ከሳበኝ ጀምሮ
ይኸው ማስተዋል። ይኸው።
ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ።
ይኸው።
የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው።
ይኸውልህ። ማስተዋል። ሌላ ሌላ አምጡልኝ። ጴንጤ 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 ነው የምፈልገው። Let's go ጴንጤ። አሹ Blessed, okay። አሹ Blessed፣ አሹ Blessed, yes። ይኸውልህ ገና ብዬ ሳልጽፈው
ለመሬት እየተገረፈ እያዳፉ አምጥተው ጲላጦስ ጋር መጡ። አሁን ጲላጦስ ይጠይቀዋል። ምን አድርገህ ነው ይለዋል። መልስ አይሰጥም። ጲላጦስ ግራ ገባ።
አሼ Blessed አገኘው ከየትም አድርጌ።
ኢየሱስ የመጨረሻው ክስ መሬት ለመሬት እየተገረፈ እያዳፉ
ይኸው የጴንጤዎቹን page ላመጣላችሁ።
ጲላጦስ ይጠይቀዋል። ምን
የጴንጤዎቹን page ላምጣላችሁ እያንዳንዱ እንድታዩና እንድትማሩበት ብዬ ይኸው። ልቀጥል። መዝሙር መዝሙር ነው። መዝሙር።
በውስጥ ያለውን እስኪ አንድ መዝሙር ልዘምርላችሁ።
መዝሙር ከዚህ ህይወት ነው የወጣው። ይኸው።
ዞር ብዬ ቆይ እስኪ ምናለ የተሻገር
ኩማን አመጣዋል።
ለማለፍ ኃይል ሆኖልኝ ከጌታ እርዳታ በስቶልኝ ነው።
ይሄ ነው ከዚህ ነው ያወጣው ጌታ። ምንጊዜም ፕሮቴስታንቶች ጌታን የሚያመልኩበት ምክንያት ስላላቸው፣ ምክንያት አላቸው። ለዚህ ነው እግዚአብሔርን የሚያመሰግኑት። ኩማን ላምጣላችሁ። ኩማ our brother ከሙስሊም የመጣ ወንድም ነው። By the way ኩማ ሙስሊም የነበረ ወንድማችን ነው።
ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ፣ መጣ።
ኩማ ወንድማችን ጌታ ብርክ ያርግ ወንድሜ።
ጩኸቴን ሰማ።
ጌታ ይባርክ my brother man።
መጨረሻ እንዲያወደኸኝ ነው ያየሁት።
ሙሉ መዝሙር አየ ሂዊ ድሬ። አረ ማንን ነው የማላመጣው? በመድኃኔዓለም ማንንም አምጣ። ከዚህ በፊትም አሳይቻቸዋለሁ ሂዊ ድሬን፣ ግን ልድገመው።
ሃሌሉያ። እስቲ እጆቻችህን ዘርጋ።
ይኸው ወዜኔው አባቴ። ኡፍ፣ ልቤ እየረሰረሰ ነው። ለምን ኦርቶዶክስን ወንድምና እህቶቼ ከዚህ ምን እንማራለን? ሙስሊም ወንድምና እህት ከዚህ ምን ትማራላችሁ? ምን ትማራላችሁ? ፕሮቴስታንት ኢትዮጵያ ላይ እየበዛ የሚሄድበት ምክንያቱ ይሄ ብቻ ነው፣ ሌላ አይደለም። ምክንያቱ በየቦታው ላይ ፕሮቴስታንቱ የሚሰብከው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስን ደሳ ኢየሱስን ይሰብከዋል። ኢየሱስን ይሰብከዋል። ኢየሱስን ይሰብከዋል። ንበታል። የሌሎቹን አይታችኋል፣ እንዴት እንዴት እንደሚያደርጋቸው አይታችኋል። ሲፈልጉ ነጠላ ለብሰው ይደንሱልህና ከዛ በኋላ ደግሞ በስነ ስርዓት ጭፈራቸውን ያከናውናሉ። እና ልላችሁ የምፈልገው ምንድን ነው፣ ሃይማኖት መደበቂያ እንጂ መዳኛ አይደለም። መዳኛ መንገዱ ኢየሱስ ክርስቶስ ነው።
መዳኛው እሱ ነው። ለዛ እኔ ኢየሱስ የግል አዳኝ አድርገህ ካልከው ይመቻል። ምቾት ነው፣ ምቾት ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ከይቅርታ ጋር ምን ላድርግ? ምን ላድርግ? Copy link እያደረጋችሁ የኔዎቹ ተባረኩልኝ። አሁንም የምለው ያንን ነው እንጂ እውነት ለዚህ ነው የምናገረው። ኢየሱስ ጌታ ነው። ስለዚህ ስትመጡ በቃ ኢየሱስ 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 ነው። ተባረኩልኝ። ስለዚህ ለሁላችሁም እንድታዩት ነው። የኦርቶዶክስን ሕይወት የምትላችሁን እየኖራችሁ ነው። ሙስሊም የሚላችሁን እየኖራችሁ ነው ወይስ ምን እያደረጋችሁ ነው social media ላይ? ምክንያቱም የምትወዱትን ነው የምታደርጉት። እኔም ሳረገው የነበረ ነው፣ ሳረገው የነበረ ነው። ያው ብዙ ጊዜ ስበላቀጥ አታዩኝም፣ እግዚአብሔር ይመስገን። ምክንያቱም ጨዋ ቤተሰብ ስላሳደገኝ መበለቃቀጥ አልችልበትም። I don't have that። ይሄ እየሰከርኩ እየተለፋደርኩ የምገባው social media የለኝም። ምክንያቱም ቤተሰብ ሲያሳድገኝ በጨዋ ነው ያሳደገኝ። ይሄ እናት አባት እየሰደብኩ social media ላይ የምመጣበት ምንም ነገር የለኝም። እሱንም ጨዋ ቤተሰብ ስላሳደገኝ ነው። Idea ዎችን አመጣለሁ። Idea ዎቼ ብዙ ጊዜ አሸናፊ idea ዎች ነው ያሉኝ። ያም ቢሆን ግን ትክክል ነው ብዬ አላምንም። But now የክርስቶስን ፈለግ ስከተል፣ የክርስቶስን መንገድ ስከተል ምንድን ነው እያደረኩ ያለው? ሰው እንዲያስተውል፣ ሰው ክርስቶስን በማስተዋል እንዲመላለስ ይላል መጽሐፍ ቅዱስ። በማስተዋል እንድታየው ምንድን ነው እያደረግን ያለ ነው? Social media ውን ለምንድን ነው የምንጠቀመው ብለን focus ካደረግን ሰላማችን ይበዛል። ብዙ ጊዜ የተታለልነው በምንድን ነው? በስጋ እንችላለን ብለን ስለምናስብ፣ በህግ እንድናለን ብለን ስላሰብን ተሸውደናል። በህግ የሚድን የለም። በህግ ሰው ታጠፋለህ። በህግ ሰው ታጠፋለህ። እርግጠኛ ሆኜ እነግርሃለሁ። በጣም ሰው ትጠላለህ። ስለ ሰው ብለህ ትጣላለህ። በክርስቶስ ስትሆን ፍቅር ብቻ ነህ። ፍቅርን ነው ደሳ። በጣም የሚናደዱብኝ በውስጥ message የሚያደርጉኝ ብዙ ሰዎች አሉ። አጠፋሃለሁ ምናምን ምናምን የሚል መሴጆች እያሳቁኝ ነው። Profile በሌለው ዮኒ ማኛ አጠፋሃለሁ፣ ኦርቶዶክስን ትናገርና ሙስሊምን ትናገርና አጠፋሃለሁ ዮኒ ማኛ። የ15 ዓመት ዛቻ አለ የጠገብኩት። ሙስሊም አጠፋለሁ ብሎኝ እኔ ዱባይ ሄዳለሁ፣ ቱርክ ሄዳለሁ። ኦርቶዶክስ አጠፋለሁ ሲል ኢትዮጵያ ድረስ ሄዳለሁ፣ የፈለኩበት ቦታ። ተግባርና ወሬ ይለያያል። እና አሁን የምላችሁ ምንድን ነው፣ እልህ የመያያዝ ጉዳይ ሳይሆን በተግባር ላይ ስንቀመጥ ኢየሱስ ሚዛኑ ከፍ አለ። ከማንም ጋር የማይወዳደር ሆኖ አገኘው። ከማንም ጋር አታወዳድረው። ከማንም ጋር የሚወዳደር አምላክ አይደለም። ቀነ ቀጠሮ ይዘውልኛል። ለ3 ወር ነው፣ ለ6 ወር ነው። ኢየሱስ ዘላለማዊ ነው እያልኩ ነው። ስፈልገው የነበረ ያገኘሁት ግማሽ ጴንጤ ግማሽ ኦርቶዶክስ ነበርኩ። ምክንያቱም ገድላት አምኜ አላቅም፣ ስዕል የሚባል አምኜ አላቅም። You know me፣ ዛሬ ያመጣሁት ነገር አይደለም። ስዕል አላምንም፣ ገድላት አላምንም ስል የነበርኩ ወንድም ነኝ። አርን እንዲናይዳይ ሙሉ ጠቅልሎ ክርስቶስ ወሰደው። ለምን? አዳኙ እሱ ነው።